አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። እንዲሁም የሌላ እምነት ተከታይ ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ በዝቶ ይትረፍ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ሁሉም ቤተሰብ የሆናችሁት እንደተለመደው share like እያደረጋችሁ አበረታቱኝ። Share like ለምታደርጉልኝም ከልብ አመሰግናለሁኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ትሆኑ ዘንድ በአክብሮት ጋበዝኳችሁ። ቪዲዮውን በ like ጀምሩት። ዛሬ ይዤ የመጣሁት የእውነት ድራማ ክፍል 25 ላይ ነው የደረሱት እና ምን ላይ ደርሰው ይሆን? እውነት ምን ላይ ናት? ሚኪስ ምን ሆኖ ይሆን? በባለፈው ክፍል የሚኪ አባት ልጁን ወደ ቤት ግባ ባክህን፣ ብቻህን አትሁን፣ ሜዳ ለሜዳ አትሄድ ባክህ፣ አእምሮህን አትሳት እያለ ቢለምነውም እኔ አንተ ቤት አልገባም፣ አንተ ቤት ከምገባ ይልቅ አብጄ በሜዳ ብሄድ ይሻለኛል ብሎ አባቱ ላይ ጮሆበት ነበረ። አሁን እሳ ምን ላይ ደርሶ ይሆን ሚኪ? እውነትስ ዲና ይሆን? ሊሊ በመንገድ ላይ እየተጓዘ ሳለ የሚኪን አባት አገኘችው። የሚኪ አባት ሊሊ የት እየሄድሽ ነው ብሎ ሲጠይቃት ሚኪ ጋ ነው የሚሄደው፣ አንተስ የት እየሄድክ ነው በማለት መለሰችለት። እሱም ወደ ሚኪ ጋ ነው አላት፣ እየቀለደ ነበረ። እና አብረን እንሂዳ ስትለው እሷም እንዴ እውነት መሰለሽ እንዴ? እንዴት ሚኪ ጋ ትሄጃለሽ? ወንጀለኛ መሆንሽን ረሳሽው እንዴ? ፖሊስ እኮ እየፈለገሽ ነው ብሎ ሲጠይቃት አውቃለሁ ፖሊስ እንደሚፈልገኝ አለችው። እሱም አታቂም ይመስለኛል ልጅንም ወንጀለኛ ልታስደርጊ ነው መሰለኝ እንጂ ወደ ሚኪ ጋ ሁና አትሄጂም ነበረ አላት። እንዴ ምን እያልክ ነው? ይህን አልነበረም እንዴ ስጠብቅ የነበረው? እውነትን አባረሽ አንቺ ከጎኑ ትሆኛለሽ፣ አንቺ ታገቢዋለሽ ብለከኝ አልነበረም እንዴ ብላ ስትለው ነግሬሻለሁ፣ አንቺ ግን አታስተውይም፣ አይምሮሽ አልበሰለም ወይስ ልጅ ነሽ ልበል? እንዴት ነው አንቺ ወንጀለኛ ሆነሽ ከልጄ ጋር ትሆኛለሽ ብዬ የምፈቅድልሽ የሚመስልሽ? ትሰሚኛለሽ? ልጄ ጋር ድርሽ እንዳትይ አላት። እሷን በድንጋጤ ምን አልከኝ? ምንድን ነው ያልከው? እስኪ ድገመው አለችው። እና ታዲያ ይህን ሁሉ ልፋት ለምን ለፋሁኝ እኔ ሚኪን ካላገኘሁት ስትለው እኔ መርዝ ስጫት አላልኩሽም በጭራሽ። ስለዚህ ራስሽ ያጠፋሽውን ጥፋት ራስሽ ተወጪ ብሎ ጥሏት ሄደ። እናም እየከዳኸኝ ነው ማለት ነው ስትለው ዘወር ብሎ እና ከአንቺ ጋር እንዲታሰር ትፈልጊያለሽ እንዴ? የሰራሽን ወንጀል ራስሽ ተወጪ አላት። ያሰራውን ነገር ሁሉ አሰርቶ አሁን ላይ ሊሊንም ከርቷታል። አያችሁ፣ መጥፎ ስራ ሁሌም ቢሆን የሚጎዳው ራሳችንን ነው። ለጊዜው ያን ሰው የምንጎዳ ይመስለናል እንጂ ዞሮ ዞሮ ቦምቡ ራሳችን ላይ ነው የሚፈነዳው። በየትና በምን እንደሚመጣብንም አናቅም። ሳናቀው ነው ድንገት ራሳችን ላይ የምንተኩሰው። የሚኪ አባት ሊሊን ከመንገድ መልሶ ወደ ቤቱ ከሸኛት በኋላ ቀጥታ ወደ ሚኪ ጋር መጣ። እናም በሩን ከፍቶ ሲገባ ሚኪ ግን አልነበረም። ሚኪ ራሱን በመጠጥ በጣም አዳክሞት ስለነበረ ራሱን ስቶ ወዴት እንደሚሄድ ራሱ ምንም አያውቅም ነበረና ውጭ ለውጭ ቆሻሻ ለቆሻሻ እየዞረ ነበረ። እናም ቤቱን ጥሎ በማታ ወደ ውጭ ሄዷል። አባትየው ወደ እናቱ ጋር ደውሎ ልጁን አንቺ ጋር መጥቷል እንዲህ ብሎ ሲጠይቃት እኔ ጋር አልመጣም፣ ልጄን በነገር ወቅተህ ወቅተህ ህይወቱን ሁሉ ጨለማ አደረክበት ብላ ስትለው እናትየዋ ምንድን ነው የምትይው ሴትዮ? እኔ ህይወቱ እንዲስተካከል እንጂ ህይወቱ እንዲጠፋበት አይደለም የሰራሁት። ስለዚህ ማስመሰልሽን ተይና ልጃችን የጋራችን ነው፣ አንቺም ልጅሽን ፈልጊ እኔም ልጄን ልፈልግ ተባብለው በቁጣ ተለያዩ እናትና አባት። አባትየውም በፍለጋ ሀገሩን ሁሉ አስሶ አስሶ በስተመጨረሻም ሚኪን ከቆሻሻ መሃል ተኝቶ በሩቁ ተመለከተው። በጣም ደነገጠ፣ አይኑ ፈጦ ቀረ። ልጅየውም እንቅልፍ በጣም ውስድ አድርጎታል። ከመዳከሙ የተነሳ መስማትም አይችልም። እናም ሲሮጥ ሂዶ ልጁን ቀሰቀሰውና ሚኪ የእውነት አንተ እዚህ መታድረህ ነው? እዚህ ነው ያደርከው? ሲለው አዎ እዚህ ያደርኩ በጣም ተመችቶኝ ነበረ ሲለው አንተ ግን አባትህን ለመግደል ነው እንዲ ያሰብከው ሲል እንደ አንተ ነህ እንጂ ልትገለኝ የተነሳው አንተ ነህ ህይወቴን ያጨለምክብኝ፣ አንተ ነህ ይህ ሁሉ ነገር እያደረከኝ ያለው አለ ሚኪም። እናም ከአሁን በኋላ ተመልሼ ወደ ቤትም ሆነ ወደ ቤትህ ልመጣ አልችልም ብሎ ሚኪም በአጠገቡ ያስቀመጠውን መጠጥ አንስቶ ሊጠጣ ሲል አባትየውም ከእጁ ላይ መንጥቆ ቀማውና ከዛንም ወይ ግደለኝና እኔ ልሙትልህ፣ ስለዚህ ከዚህ ዓለም ስታጣኝ ያኔ የፈለግከውን ታደርጋለህ አለው ልጁን። ሚኪም እኔ እኮ ሞቻለሁ፣ የሞተ ሰው ደግሞ ሰውን ምንም ሊያደርግ አይችልም። ስለዚህ አንተ እኔን ተወኝ፣ ሞቻለሁ የለሁም አለ። አሁን ተነስና ተምትቀባጠር ተነስና ቤት ግባ ሲለው እኔ ቤት የለኝም አልኩህ እኮ ለምን አትፋታኝም ብሎ አባቱ ላይ ጮኸበት። እናትህ እየፈለገች ነበር፣ በጣም ተጨንቃለች አለው። ስልኩን ከጎኑ ሲፈልገው ሌባ ወስዶበታል። በቃ ስልኬን ወስደውታል ለእናቴ ስትላት ህይወቴ አባቴ ያበላሽቶታል፣ ምንም ህይወት የለኝም ብለህ ንገርልኝ አለው። አባትየውም በፈጠረህ ተነስ ወደ ቤት ሂድ፣ እንደዚያ ተቀባጠር ብሎ እጁን ሲይዘው ልጁ በፍጥነት ተነስቶ ሩጦ አመለጠ። የሚኪ አባት በድጋሜ ሊሊን ቀጠራትና ተገናኙም። እሷም የሚኪ አባት ግን ሚኪ የት ነው ያለው? በጣም ናፍቆኛል፣ ላገኘው ፈልጋለሁ አለች። እሱም ልታገኘው እንዳትሞክሩ በጣም ተናዷል፣ ይገልሻል ሲላት እንዴት ሊገለኝ ይችላል? በጭራሽ አያደርገውም አለችው። ልጄን በጣም ጎድቼዋለሁ፣ ጎዳና ላይ እኮ ወጥቶ አደረ በማለት የቁጭት ቃሉን ከሊላ ጋር እያወራ ነበር። ምናልባት ልጄን ጎዳሁት ብሎ እየተጸጸተ ይሆን? እውነትና ሚኪ በሰላም እንዲኖሩ ይፈቅድላቸው ይሆን? ብቻ የሚኪ አባት በጣም እየተጸጸተ ነበረ። ወይኔ ሚኪ እንዴት ብሎ ብርዱን ችሎት ነው ግን ብርድ ላይ ያደረው ብላ ሉላ እያዘነች ነበረ። ቻለው የግድ የግዱን እየጠጣውን ቢሆን ችሎታል በማለት ሲነግራት እነዛን እውነት ናቸው አይደለም ይህን ሁሉ ነገር እያደረጉ ያሉት ብላ ስትጠይቀው እነሱ በአሁኑ እሱን ርቀውታል፣ ትተውታል። ልጄን ለዚህ የዳረኩት እኔ ነኝ አለ አባትየውም። ሚኪ ከየትም ሲንከራተት ውሎ ከቤቱ ገብቶ መጠጡን እየጠጣ እያለ ሉላ መጣችና በሩን ከፍታ ገባች። ሚኪዬ ምን ሆነህ ነው እንደዚህ ራስህን የምትጎዳው? ምን ሆነህ ነው ብላ ስትጠይቀው እውነትን የሚሆንልኝ ሰው ማንንም አላገኝ፣ እንደ እውነት የእኔ ለእኔ የእውነት የሚኖርልኝ ሰው ማንንም አላገኝ ሲላት እኔ ያለሁልህ እኮ ብላ ልትነካው ስትል ባክሽ አትንኪኝ፣ በዚህ ቆሻሻ እጅሽ አንቺ እኔ ልትነኪኝ አትችይም ብሎ ገፈተራት። እሺ ሚኪዬ በቃ አትበሳጭ፣ እሺ ምን እንርዳህ፣ ምንድን ነው ልንረዳህ የምትፈልገው ብላ ስትጠይቀው እናንተ ምንም ልትረዱም ልትረዱም አትችሉም። እናንተ ሁላችሁም እንኳ ብትጨፈለቁ አንድን እውነትን መተካትም መሆንን በጭራሽ አትችሉም አላት። ሚኪዬ እውነት እኮ ለአንተ የምትመጥን ሰው አይደለችም። አንተ ዓይንህ ታውሮ ነው ፍቅር ፍቅር የምትለው። የድሃ ልጅ ፍቅር እንዴት የያዘህ እንዴት ከሷ ፍቅር ያዘህ ስትለው በንዴት ተቆጥቶ ልቀቂኝ፣ ቤቱ ይጨንቃል፣ ውጭ በወጣ ይሻላል ብሎ ገፍትሯት ሊወጣ ሲል እባክህን እንደዚህ ሁነ ሰው አይህ ለክብርህም ተጨነቅ፣ እንዴት አንተ ለዛች ለአንዲ ችጋራም ዲሃ ብለህ እንደዚህ ራስን ትጥላለህ? እያለች ስታጣጥላት እናንተ ወሬያችሁ በሙሉ ያስጠላል፣ ታፋችሁ የሚወጣው በሙሉ ያስጠላል፣ ይዘገንናል፣ ይህን ቃላትሽን ራሱ መስማት አልችልም ብሎ ገፍትሮ ጥሏት ወጣ። ሚኪም ሲሮጥ ሄዶ ከቆሻሻው ቦታ ሄዶ ቆመ። ሉላም ተከትለው ነበረና እዛ ቦታ ላይ ባክህ ሚኪ ከዚህ ቦታ እንሂድ፣ ይህ ቦታ እኮ በጣም ይሸታል ያመሃል ብላ ስትለው እና ማን ተከተኛለሽ? ማን አስገድዶሽ ነው እዚህ ቦታ የመጣሽው? አላት። ፍቅር ነው ያስገድደኝ፣ እኔ ስለማፈቅርህ ተከትዬ መጣሁ አለችው። እሱም ለእኔ ፍቅር እውነት ብቻ ናት፣ አንቺ ምንድነሽ አላት። እስኪ አንድ ጥያቄ ልጠይቃችሁ፣ ፍቅር በግድ ይሆናል እንዴ? እስኪ comment ላይ አስተያየታችሁን ጻፉልኝ። ፍቅር በግድ ይሆናል? ሉላ ሚኪን አስገድዳ እንዲያፈቅራት ለማድረግ ተንኮል እየሰራችበት ነው። ፍቅር በግድ ይሆናል ወይስ በውድ ብቻ ነው? ሀሳባችሁን comment ላይ ጻፉልኝ። በቀጣይስ ሚኪና እውነት በአንድ ይሆኑ ይሆን ወይስ ተለያይተው ይቀሩ ይሆን? አሁን ላይ እንግዲህ ሚኪ በእሷ የተነሳ ልቡን ሰውሮታል። ቆሻሻ ለቆሻሻ እየሄደ ነው። እንዲገናኙ ሁሌም እመኛለሁ። ለዛሬ ያስኩላችሁ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እወዳችኋለሁ፣ አከብራችኋለሁ። Bye bye።